እንዴት አላችሁ ውድ ቤተሰቦቻችን? ፍሬ ስብሐት አለሙ ነኝ ከአደይ Parental Consultancy Training Center። ድርጅታችን እንግዲህ አንዱ ከሚሰራቸው ነገሮች ልዩ ፍላጎት ያላቸው ተማሪዎች ጉዳይ ላይ ነው። ግን አንዷን ጉዳይ ከልዩ ፍላጎት ዙሪያ ውይይት ብናደርግባት ብዬ ስላሰብኩኝ ይህችን ሀሳብ ይዤ መጥቻለሁ። ልዩ ፍላጎት የምንለው ብዙ ነው። ግን አንዷን ለመነጋገር ወይም በእሷ መወያየት ብንችል ብዬ ስላሰብኩ ነው። አንዷ ጉዳይ ምንድን ነች? ብዙ ጊዜ ልጆች በተለይ በጣም hyper የሆኑና ወይም ደግሞ outstanding የሆኑ ልጆች hyper ስለሚሆኑ ብዙ ጊዜ ከክፍል ውስጥ መምህራኖቻቸው accept አያደርጓቸውም ወይም ረብሸሃል፣ ያርግሃል ምናምን። ግን ያው እንደ ሳይንሱ ከሆነ ልጆች በፈለጉበት መንገድ በፈለጉበት ሁኔታ መማር አለባቸው የሚል philosophy፣ የትምህርት philosophy አለ። ነገር ግን ልጆች በእኛ ሀገር ያው ቁጭ ብለህ ተማር፣ እኔ አስተማሪ ነኝ፣ አንተ ተማሪ ነህ፣ ስለዚህ እኔ የምልህን ትቀበላለህ በሚል መንገድ ነው። So ይሄ ብዙ ጊዜ ምን ይፈጥራል? Conflict ይፈጥራል። ያ ልጅ ደግሞ ከሚፈልግበት circumstance ውስጥ ወጥቶ በኩርኩም በኩርኩም ሊደጋገም ይችላል ማለት ነው። ስለዚህ ይሄ special need በተለይ እንዲህ አይነት hyper ማለት same time ደግሞ በጣም outstanding እነዚህ ልጆች ምንድን ነው ብዬ አስባለሁ። እኔ አንዳንዴ በቃ ለልዩ ዓላማ የተፈጠሩ ልጆች ናቸው። ስለዚህ እነዚህ ልጆች ከ regular ወይም መደበኛ ከሆነ ተማሪ ጋር ሳይሆን ያለባቸው exceptionally፣ በተለይ ወላጆች ይሄ የእናንተ ሀሳብ ነው። በደንብ አስባችሁ በምን መንገድ ይሄ ልጅ ላስተምረው፣ ምክንያቱም ልዩ ነገር የመፍጠር ወይም ደግሞ አዲስ ሀሳብ በልካቸው የተሰፋ ትምህርት በልካቸው ሊያስተምራቸው ወይም guide lead የሚያደርጋቸው ሰው ስለሚያስፈልጋቸው በዛ መንገድ መማር አለባቸው የሚል እምነት አለኝ። ስለዚህ እንዲህ አይነት ጉዳዮች ያሏችሁ ወላጆች በተቻለ አቅም በደንብ አስባችሁ ልትሰሩበት የሚገባ ስራ ነው። እንደ ማንኛውም ነገር ልጆቹ ማይሆን ሆነው ጊዜያቸውን መፍጀት የለባቸውም ማለት ነው። ስላዳመጣችሁ አመሰግናለሁ። መልካም ጊዜ።